ሳሎን ጋር ተቀምጣ አጋጣሚ ቤቲ ትሄድና ማንኪያ ይዛ ነበረ። አይኗ ልጠነቁላ ስትል ደህና አደርሽ ቤቲ፣ እስካሁን ደህና ነበርኩኝ። ትናንትና የተናገርኩሽ ነገር ካለ ይቅርታ ስትላት፣ አሁን እሱን ተይውና ያወራውሽን ጉዳይ አስቢ። የቱን ጉዳይ ነው? ሱሲን ከዚህ ቤት ማስወጣት አለብን። ቤቲ፣ እኔ ከሰው ላይ ክፉ ነገር ማድረግ አልፈልግም። በቃ እኔን ተይኝ። ቆይ ጽናት፣ ትናንት ያረገችሽን ነገር ታውቂያለሽ ስትላት፣ ሁሉን ነገርም እግዚአብሔር ያውቃል፣ ተይኝ ተረጅኝ በማለት ትመልስላታለች። ይኸውልሽ ጽናት፣ ትናንት አንቺ እንደዛ ያደርገች ነገ ደግሞ ለማንኛችንም አትመለስም ስትላት፣ ለእኔም የአባቴ ጸሎት አለልኝ ለሁሉም እግዚአብሔር ጠብቀኛ ስትላት፣ ኧረ እባክሽ በማለት በመሳቅ መልካም በማለት ተወቻት። እሺ ብላ ብዶ መያዝ ጽናትም ድስቴን ረሳሁት ብላ ወደ ኩሽና መሄዷን ቀጠለች። ቤትም የፈለገችው ነገር ለሱሲ የሆነ ነገር እንድታረግላት ነበር የፈለገች። በሌላ በኩልም ጽናት ወደ ኩሽና ስትር ከኪራ ጋር ትጋጫለች። ይቅርታ ምን ሆነሽ ነው አንገትሽን ደፍተሽ የምትሄጂ ሲል ለትናንቱም ለዛሬም ይቅርታ አለችው። ኪራም ትናንትናማ እንኳን እንደዛ ሆንሽ ይላታል። ለምን ስትለው ለእኔ ያለሽ አክብሮትና ስሜትንም ተናገርሽ ሲል ሁሉም እየሰማኝ አይ ብቻችን ሳስተኛሽ አላት። እሺ ምን ምን አልኩኝ? የመጀመሪያው እንኳ ጥያቄ ነው። ሌላኛው ስትለው ለምንድን ነው ትቼ እምሄድ ማልችለው እና አልመለስክልኝም? ምንም እንደዛ ይሉ ሲያወሩ መራዊም ትመጣና አረ ምግቡ እንደው ራሞት ነኮ ስትል እሱም በድንጋጤ ጥሏት ይሄዳል። ልጁ ደግሞ ምን ሆኖ ነው ስታስፈራራ የነበረ? ግልጽ ነው እኔ ስመጣ ፈረጠጠ ስትል ተይ ምሩ እኔ ምን አረገዋለሁ ሂጂ በቃ እኔ ምግቡን አመጣዋለሁ በማለት ጽናትም ወደ ኩሽናው ትቀራለች። በሌላ በኩልም ቤቲ ወደ ኩሽና ትሄድና ጽናት ደህና ነሽ ስትላት አሁንማ ደህና ነኝ። ቆይ ትናንትና የላኩልሽ ዕቃ ደረሰሽ ስትላት የቱ በመራዊ የላክሽ ነው ስትላት አዎ አልመለሰችልሽም እንዴ መልሽላት ብዬ ነበረ ስትላት ቆይ እንዴ ለምንድን ነው የምትመልስልኝ ለአንቺ ነው የላኩልሽ አለቻት። ተይ ቤቲ አንቺ ለእኔ አስበሽልኝ ነው አንቺ ለእኔ ስታስቢልኝ ሰውነቴ እግሬን በሙሉ ይወረኛል። ለምንድን ነው የሚወርሽ? ቆይ እኔ ስለ አንቺ ለምንድነው ጥሩ ማልሆን በማለት እኔ በእናንተ መሀል አታስገብኝ፣ እኔ በእናንተ መሀል ነው የምጎዳ፣ እየተጠቀምሽብኝ እንደሆነ አውቃለሁ አለች። ይኸውልሽ ጽናት ብሩ ካነሰ እኔ እጨምራለሁ ለአንዳንድ ነገር ለአባቴ ስትል ጽናትም እጇን ብድግ አደረገኝና አባቴን ከዚህ መሀል እንዳታስገቢው፣ እኔማ ብሩ ያስፈልግሻል ብዬ ነበረ ስላሰብሽልኝ አመሰግናለሁ። እንግዲህ ባሰብሽው መድኃኒዓለም ይሙላልሽ አለቻት። ስለ ምርቃቱ በጣም አመሰግናለሁ። ግን እኮ ጽናት ከፈጣሪ በታች መሻቴ እንድትፈጽሚልኝ እየለመንኩሽ ነው ስትላት፣ ቤቲ ቆይ ልጅቱ ይሄን ያክል ደመኛሽ ናት ስትላት፣ ቤቲም በኪራ ከመጣች ከዚህ በላይ ናት በማለት በመንጨርጨር ትመልሳለች። በይ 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 እኔም እንጀራዬን ጋግሬ ልኖርበት በማለት ትመልስላታለች። በይ ለማንኛውም አስቢበት ብሩን ለአባቴ ማሳከሚያ ወይም ላንቺም በማለት አባቴን እዚህ መሀል አታስገቢው በማለት በማናደር ትመልስላታለች። እንደዛ እያለችም ቤቲ ጥላት ትሄዳለች ማለት ነው። ቤቲ ለሱስ እያሰበችው መጥፎ ወጥመድ እንዳለ የራሷን እጅ ንጹህ አድርጋ ልክ ጽናትን እዛ ውስጥ ለማስገባት ብዙ ነገር ትጥራለች። አሁን ሱሲ ጽናትን መድኃኒቱን ያን ስለሰጠቻት ልክ ያህን ነገር እንደተበቀለቻት አድርጋ ያን እያስታወሰች ጽናትን ለመበቀል ወይም ጽናትን የራሷን ለሱሲ እንድታደርግላት እሷን ለማታለል በብዙ ስጦታ ነገር ትፈታተናታለች። ሱሲ ግን ጽናት ግን ያን ነገር እንደማታደርግላት ትነግራታለች ማለት ነው። በሌላ በኩልም ኪራ መራዊን ይጠራትና ከ class ያወራታል። ምንድን ነው ፊትህ ኩስትር ብሏል ስትለው በይ ሰሞን ስራ በዝታለች ማሳደግ በይው ሲል አንተ ደግሞ ልጅ ማሳደግ አለህ እና ወይስ ናይ እንዳለ ክፍለ ሀገር ቆንጅዬ ልጅ አለ ሲል ናሂ እንደዛ እያለ እያስወራብኝ ነው ሲል፣ አረ በባለፈው ስትቀላለዱ ሰምቼ ነው፣ በቃ እሱ የራሱን ደብቆ የሰው ሚስጥር ያወራል በማለት፣ አረ በፈጠረሽ ያውቀው ነው። እሺ በባለፈው ለምንድን ነው አስቸኩላይ ጠላኸኝ ስትል፣ አንቺ ምን ነው አጻደፍሽኝ እንዴ? በቁም ነገር መፈለግ እኮ በጣም ደስ ይላል እንጂ ለእኔ ብለሽ ደስ አይደለም ሲል፣ አዎ አይደለም፣ በባለፈው አንድ ቁም ነገር ጀምረን ሶስት ስላቋረጠችን ብዬ ነው ሲል፣ እንግዲህ ስለ ጠቡ ነው ስትል፣ አይ እነሱ ስለ ጠቡ አይደለም፣ ባይሆን በኩለ ሌሊት ብቻሽን የኔን ጉድ ነው እንዴ? ካልደበረሽ ችግር የለውም ከዛሬ ነገ አወራሻለሁ እያልኩኝ የዚህ ቤት ግርግር ማለቅ የለውም በማለት ወሬያቸውን ይቀጥላሉ። እሷም ያን ያክል የሚያሳስብ አይደለም። ይኸው እንደዛ እየሆንሽ አጠገብሽ አለመሆኔ በጣም ነው ያፈርኩት። የተለየ ነገር የለም፣ በቃ አንተንም እረዳሃለሁ፣ ለስንቱ ትሆናለህ ስትለው እኔ መቼ ቃሌን አከበርኩኝ በማለት ትመልሳለች። ወንድም ብቻ አይደለም የሚረዳክ እህትም ትረዳለች ሲል ምናለ እነዚህ ሴቶች ከአንቺ ቢማሩ ሲል ጽናትን ተዋት። አዎ እሷማ የልብ አዋቂ ናት፣ ድሮም ግንኙነታችሁ የልብ እንደሆነ አውቄ ነበር ብላ መራዊ ትመልስላለች። ኧረ አስጨርሸኝ። በሌላ በኩልም ቤቲ ወደ ኩሽና ትሄድና ጽናትን የምትነግራትን ነገር እንዳትጠይቃታለች። ቤቲም ጽናትም ቀጥ ትላታለች። እሷም ቆይ ለናሆም 50,000 ብር ሰጠውሽ ነበር ስትላት ማን ነገረሽ? ማን ነገረሽ? እንዴት አወቅሽ? ማወቄ ነው እንዴ የሚገርምሽ ናሆም ብሩን ለአንዲት ሴት ሰጥቶት ከጨረሰ በኋላ ነው process process እያለ ጊዜውን እያደረገብሽ ስትል ጽናትም ናሆም እንደዚህ አያደርግም በማለት እሱን ታያለሽ ብላ ጥላት ትሄዳለች። ጽናትም ያልሆነ ጭንቀትና ሀሳብ ብቻዋን ገባች። በጣም ራሷን ማወጣጠርና ራሷን በማይረዳት ሰው መልኩ ሀሳብ ውስጥ ተዋጠች። ምንድን ነው አምላኬ ሰሞኑን እየተካሄደ ያለው? ቤቱ ሰላሙን ካጣ ቆየ። በዚህ በኩል የኔ ጤና መዛባት ምን ይሉታል? እንደሆነ አደራህምና በጤና አትፈትነኝ እያለች እንኳን ታምሜ ተኝቼ በጤና ማን እንደሌለኝ አንተ ታውቃለህ፣ አደራ ፈጣሪ እያለች ለአንድ አባቴ ዕዳ እንዳልሆንበት እያለች ራሷን በራሷ ሲያሳድገኝ የተሸከመኝ በቂ ነው እያለች ራሷን በራሷ ማውራትና በሀሳብ ተውጣ ከራሷ ጋር ማማከር ትጀምራለች። በሌላ በኩልም ጽናት ለአባቷ ትደውልና እንግዲህ ደህና ነኝ፣ አንተ እንዴት ነህ? ደህና ነኝ፣ እኔ ድምፄ ምንም አልሆነ፣ ምን ሆነብህ? እያለች ከአባቷ ጋር እያወራች ደህንነቷን ትነግራለች እንዳይጨነቅ። እንግዲህ የሐኪም ቤት ቀጠሮውን ሄድክ እያለች ስለ አባቷ አንዳንድ ነገሮችን እያወራች ለውጥ እንዳለው ትጠይቀዋለች። አረ አባቴ ምን ሆነ ነው አትመመኝ አይባልም ማረኝ እኮ ነው እያለች አባቷን ታጽናናለች። እሱማ ተው ግን ማረኝ ነው የሚባለው ለምን አሰመምከኝ አይባልም እያለች አንተ ነው የተማርኩት። አረ አባቴ አትምጣ እንዳትመጣ እኔ እመጣለሁ የስራ ሰዓት ነው እያለች አባቷን ማናገር ጀመረኝ። ጤፉንም እኔ መጥቼ ወስዳለሁ፣ አዎ እመጣለሁ እያለች አባቷንም እንዳይመጣ ታደርገዋለች። እሺ በቃ አባቷ ጋም ስልኩን ጨርሳ ትዘጋለች። አባቴ ለእኔ ቀለብ ታስባለህ? እኔ ከንቱ ከርታታ ሁኜ እንደቀረው አታውቅም። ከተማው ሁሉ ነገር እንደሰረቀኝ አታውቅም። ሳቄን፣ ህልሜን፣ ሁሉን ነገር ትምህርቴን እያለች ለአባት ያለኝን ታማኝነት አንድ ባንድ ነጠቀኝ እያለች ብቻዋን አሁን ደግሞ ጤና የቀረ መሰለኝ እሱን ሊወስድ እየታገለኝ ነው በማለት ብቻዋን ያመንኩት ሰው ሁሉ ይክደኛል እያለች ራሷን ብቻዋን ማውራት ትጀምራለች። ሁሌ እንደምታማርር መቼ ነው የሆነ የልቤ ደርሶ ኦፍ የምለው እያለች ብቻዋን ማውራት ከጀመረች በኋላ በሌላ በኩልም ናሆም ይመጣል። እሱም እንደመጣ ጽልላ ይላል ይላታል። ምን ሆነሽ ነው? ደህና ነኝ እኔ ምንም አልሆንኩም። ምንም አልሆንኩም ትያለሽ? ምንድን ነው አቀርቅረሽ እንደዚህ ትያለሽ? ጥሬ ለመልቀም እኮ ነው። ያቺ የሰይጣን አለቃ ሰው ሲያስቀይማሽ ነው።
እሷ ብትል እኔ በሷ አልከፋም። እኔን የሚከፋኝ እኔ ያልኩት ሰው አስብልኛል ሰው ያልኩት ሲከዳኝ ነው። ኪራ አስቀይሞች ነው ምን አድርጊ ነው የሚልሽ? ቆይ ናሆም ሌሎቹ ላይ ከመፍረድ ይልቅ እኔ ምን አድርጌ ያለው ብለህ ራስህን ጠይቅ፣ ራስን አሰብ ስትል እኔ ምን አልኩ? ምን ብለው አውርተውልሽ ስለአንተ ምን ብለው ሊነግሩኝ ይችላሉ? ከአንድ ነገር ውስጥ ስትል ቆይ process ኡን ነው ሲል አዎ ታውቃለህ መቼም እሱ process እኮ አልኩ የአባቴን ህይወት ህልሙን ማሳካት ነው ህልሜ። እሱ እኮ ልጅ እኮ ሲል ናሁን በቃህ ካረከው በላይ ውሸት ነው የጎዳኝ። አወቅሽ እንዴ ሲላት አዎ አው ሰማው፣ ብሩን አጥፍተኸዋል። ለምን እንደው እየሸመገልከኝ እንደሆነ አውቄያለሁ። ይኸውልሽ ብሎ ሊደልላት ሞከረ። እኔ ባላሰብኩት ነገር ነው የሆነ ሰው ብድር ብሎ ሲያወራ እና እውነቱን እናትነግረኝም ዛሬ ነገ ለምን ትለኛለህ? እኔ እንደዛ ብዬ እንዳልደብርሽ ብዬ ነው። ደግሞ በዛ ላይ ለእኔ ያለኝን እምነት ብዬ ነው። አሁን ምን እያረከነኝ? እኔ አንድ ተረኛ ሰራተኛ ነኝ፣ ስቄን እየበላው አላሳዝንም በማለት ጽናት በእናትሽ ተረጋጊ፣ እኔ የእውነት ነው የምልሽ በቅርቡ ጀምርልሻለሁ በማለት ይደልላታል። ጽናትም ከሚለው በላይ ካልጠበቀችው በላይ ተናዷል። እኔማ አንቺ ሳሰሚ ብሩን ሞልቼ አስተካክዬ ልነግርሽ ነበረ። እኔ ናሆም ቃላት አጣውልህ። ብቻ የሰፈኑ የሰነፉ ገበሬና የጥንቸሏን እያወራ እንኖራለን። እኔ ብነግርሽ እንዳይደብርሽ ብዬ ነው። ታውቃለህ እኔ ከጣፋጭ እውነት መራራ ውሸትን ብላ ጥሎ ትሄዳለች። ዲቆያን ቤቲ ናት አይደለ? ቤቲ ናት እሰራልሻለሁ በማለት ብቻውን አሰበ ናሆም። በሌላ በኩልም ሱሲና ኪራ ተቀምጠው እሺ ቆንጂት ምን ሆነሽ ነው ሲላት ምንም ትለዋለች። ሳትደብቂ እውነቱን ንገረኝ፣ ቃል ግብና አለኝና ልንገር። የምን ቃል ነው? የሀገር ጉዳይ ነው እንዴ የምታወሪ ሲላት በቃ እናደደምሽ ንገረኝ ስላት ሱሲም period የቀረ ትለዋለች። ማለት የምን period አላቅም፣ በ15 ነበር የሚመጣ አልመጣም፣ አሁን ግን 20 ቀን ሆነ ስላት ሱሲ አንቺ እኮ አታፍሪም prank ነው ያል ያማል እንዴ እንደዚህ አይነት stupid prank ም ስራ ይመስልሃል? በቃ prank ካልሆነ በእናንተ አቆጣጠር ቆጥረሽ ይሆናል። እየቀለድክ ነው እንዴ አንተ? ቆየ ሳለ ጠዋት መድኃኒት አልወሰድሽም ሲል ወስጄ ነበረ ግን እኮ 100% effect ላይሆን ይችላል በማለት ኪራም እኔ እንደዚህ አይነት ነገር አይገባኝም፣ በቃ ጠብቂው ይመጣል ሲል ሱሲም order ያረኩት እቃ መሰለክ እንደ የምጠብቀው ስትል አላቅም በማለት ይሄ ስህተት የኔ ብቻ ያደረግከው እንዴ? አንቺ እኮ በደንብ አልሰከርሽም። ይሄን ነገር እኮ ማስቆም ትችይ ነበረ። እንግዲህ short memory ስላልሆንኩ ነው እንጂ ሱሲ መደረግ ያለበትን ነገር በሙሉ አድርጊ። አንተ እየቀለድክ ነው እንዴ? ፋርማሲ ግራሲ ገዝታ አምጣ ስትለው እኔ ኪራን የማመጣልሽ ሲለው አዎ ወይስ ጽናት ልላክ ስል እንዳጨርሽው ጽናት እኮ የተማረች ናት፣ እዚህ ቤት ስትውል ምን መስላሽ ነው በማለት እና ብትማር እኔ ምን አገባኝ ስትል እና ፒች እሱም ጥሏት ወጣ። ያን ቀን የተፈጠረውን ማንም ሰው እንዲያውቅ አልፈልግም በማለት ጥሏት ይወጣል። ኪራም ከውጭ ራሱ ተናዶ እያለ ጽናት ትሄድና ኪራ ኪራ ትላለች። ምን ነው ምን ማወራህ ነገር አለኝ ስትል ስለ አረብ ሀገር ልታወራ ስትል ምን ነው አረብ ሀገር አረብ ሀገር የምትይ እዚህ ውስጥ የገባሽ እኔን አማክረሽ አይደለም በማለት ችግር የለም ስጨውበት የመጀመሪያ አይደለም ጽናት እባክሽ ቢያንስ አንቺ ተረጅኝ በማለት ይመልስላታል። ኪራ እኔ የሆንከውን ሳላቅ ምን ብዬ ልረዳክ ስትለው ከሰማሁት በኋላ ብፈርድ አይሻልም በማለት የኔን ተይውና አንቺን ንገሪኝ በማለት ቪዲዮውም ያልቃል። ውድ የመሲ ዩቲዩብ ቻናል ተከታታዮች በሙሉ በቀጣይ በአዲስ ቪዲዮ እስከምንገናኝ share ና like፣ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ሰላምና ፍቅር ለሀገራችን።